ፈረንሳይ 12 ሰርጓጅ መርከቦችን ለአውስትራሊያ ለመገንባት የ34 ቢሊዮን ዩሮ ስምምነትን አሸነፈች። ፈረንሳይ ለአውስትራሊያ 12 ሰርጓጅ መርከቦችን መገንባት የሚያስችላትን የኮንትራት ስምምነት አሸንፋለች። አውስትራሊያ ለሰርጓጅ መርከቦቹ ግንባታ 50 ቢሊዮን የአውስትራሊያ ዶላር ወይም 34 ቢሊዮን ዩሮ ወጪ የምታደርግ መሆኑን ነው ቢቢሲ የዘገበው። አገሪቱ የመከላከያ ኃይሏን ለማጠናከር በሚል በአንድ ጊዜ ይህን ያህል መጠን ያለው የኮንትራት ስምምነት ስታደርግም የመጀመሪያው ነው ተብሏል። የሰርጓጅ መርከቦቹ ግንባታም ከ2800 በላይ ለሚሆኑ ሰዎች የስራ ዕድልን ይፈጥራል። የኮንትራት ስምምነቱን የማግኘት ዕድል የነበራት ጃፓን በመጨረሻ ኮንትራቱ ለፈረንሳይ መሰጠቱ እንዳሳዘናት ገልጻለች። ጃፓን እንደ ሚትሱቢሺ ባሉ ትላልቅ ኢንዱስትሪዎችና በባህር ሰርጓጅ መርከቦች ምርት የምትታወቅ በመሆኗ የኮንትራት ስምምነቱ ይሰጣታል የሚል ቅድሚያ ግምት በብዙዎች ዘንድ ነበር። ይሁንና ለወታደራዊ ግልጋሎት የሚውሉ መርከቦችን በማምረት የዓለም ገበያ ላይ ያላት የልምድ ማነስ ስምምነቱን እንዳታሸንፍ እንዳደረጋት ነው የተነገረው። ከዚሁ ጋር ተያይዞ አውስትራሊያ ስለምን የጃፓንን ውል ሳትቀበል ቀረች ለሚለው ማብራሪያ እንደምትፈልግ መግለጿን ዘገባው አመልክቷል። የዘገባው ምንጭ ቢቢሲ ነው።